Hello ወዳጆች፣ ጤና ይስጥልን፣ ጤና ይስጥልን። በመጀመሪያ ይቅርታ ጠይቃለሁ፣ እየገባችሁ ነው ሰዓቴን ባለመጠበቄ። Technical ችግር ነው የሚባለው። ካልኩበት እና ከለጠፍኩበት ከምታወቀው ሰዓት አንድ ሰዓት ወደኋላ ቀርቻለሁ እና በዛ ይቅርታ ጠይቃለሁ። መጀመሪያ ይሰማል ድምጼ? ከመይ ከመይ ኤልሻዳይ፣ ይሰማል ድምጼ አይደለ? ትንሽ አልተመቸኝም ነበር። እግረ መንገዴንም 360 የዞረባቸውንም እየሰማው ነበርና ዛሬ እንደው በዚህ ዙሪያ ያወራሉ ብዬ ስጠብቅ፣ ቆይ እነዚህ 360ዎች ከእንትን ከህወሀት ይቦጨቅላቸዋል እንዴ? የሰላሌው thank you so much። ናኒ ሰላም ብያለሁ። ቡዜ ሰላም ብያለሁ። ሳዲቅ ወንድሜ ሰላም ብያለሁ። ሂዴ ሃይድ or ሂዴ ነው የምለው። ናቲ ታዲያስ፣ አቤ አቤ ሰላም ብያለሁ። ቡርቴ ሰላም ብያለሁ። ሚስ ሰላም ነው። ኦ ናኒ thank you so much። መቼም የእናንተ ይቅርታ እኮ በቃ እንደ ቀድሞ የአብይ ይቅርታ የበዛ ነው። ሻጌ ሰላም ነው ወይ? እማን welcome brother። የሰላሌው ጤና ስጥልን፣ ጤና ስጥልን። እኔም ውድድ ነው ማረግሽ። አይ ኤርሚ ኤርሚ ሙፋር ሰላም ብያለሁ፣ ሰላም ብያለሁ። ሳሪ welcome ብያለሁ። እየገባሽ ነው። እንዴት እንዴት ነው እንትኑ? ሰሞኑን ጠፋ ጠፋ ያሉትን እንትን ሽማግሌዎች ፊታቸው ናፍቆ ነበር። እነ ስኳሬ ምናምን ብቅ ብቅ አሉ እኮ mic ይዘው። እኔ ዘናም ፈታም እያልኩ በተለይ በቃ እኔ ግን ያልገባኝ አንደኛው ነገር ምን አባቴ ላድርግ ብለህ ነው ሰላሌ። ተስፍሽ፣ ፀሐይ፣ ጀሚል ሰላም ብያለሁ። ይሰማል ድምጼ? ጽጌ ሰላም ነው ወይ? ፉርቱ ሰላም ነው፣ ሰላም ነው። ገብተሻል። ብዙ ጊዜ share godhinaa ትላለች ፉርቱ። Share godhinaa፣ share godhinaa፣ share godhinaa ትላለች። ድምጼ ይሰማል ግን? 360 ሰምቼ ዛሬ እንደ ኤርሚያስ ግን እንትን ሆኗል እንዴ? ትንሽ ታውኳል እንዴ? ታውኳል መሰለኝ። ያወሩት ስለ ፖሊሶች ስላደረጉት፣ ስለ ፖሊስ ስለተደበደበው ነው። አንድ ሰዓት ሙሉ ስለዛ ነው ሲያወሩ የነበሩትና በቃ አንዳንዴ ሚዲያና ፕሮፓጋንዳ ማሽን የሚባል አለ። በቃ አጀንዳ ያለው፣ ግብ ያለው፣ ለኢትዮጵያ ሕዝብ ቃል ገብቶ እንደማታለል ነገር የለም እኮ። በቃ ሁሉም ሚዛናዊ የሆነ ዘገባ ይቀርባል ብለው ቃል ገብተው ስንቱን የዋህ ገንዘቡን ከሞጨለፉ በኋላ በቃ የሚያምኑትን ብቻ የሚናገሩ። Oh, thank you so much, thank you so much። ወደ ገደለው ልግባ አይደለ? ሰዓትንም ሳልጠብቅ መጥቼ በዛ ላይ ወሬ አብዝቼ አትችሉኝም። እናንተ እኔ ደግሞ ፊት ከሰጣችሁኝ በቃ ዘብ ብዬ ነው የሚቀደለውና ብዙም አትስጡኝ ፊት። ወደ ገደለው ግባ የሚል ልጅ ነበር ሁሌ ገና አፌን ሳልከፍት ወደ ገደለው ግባ የሚል ልጅ ነበር። የለህም ዛሬ አለ ያ ልጅ የምታስቸግረኝ ልጅ። እስክንድር ሰላም ነው? በአረብኛ የተጻፈ ሰላም ብያለሁ ወንድሜ። ስምህ በአረብኛ፣ አረብኛን ማንበብ አልችልም። አረብኛን ማንበብ አልችልም። መቀሌ እንዴት ነበረ? መቀሌ አንዳንድ ጉድ እያሰማን ነው። እኔ የመጀመሪያ ነገር በዓለም ላይ I think ታይቶ አይታወቅም። አንድ የመንግስት ተቋማት ውስጥ፣ ለምሳሌ የአሜሪካን ሀገር የመንግስት ተቋማት ውስጥ የሚለጠፈው ፎቶ፣ የሚሰቀለው ፎቶ ወደድክም ጠላህም የዛ ሀገር ፕሬዝደንትና የወቅቱ ፕሬዝደንትና በተለይ ውጭ ቀጥሎ ያለው ሰው፣ በብዛት ቀጥሎ ያለው ሰው ተቋም፣ ለምሳሌ የምትሰሩበት ተቋም ላይ የዛ ተቋም ፕሬዝደንት ወይ ደግሞ የዛ ተቋም ኮሚሽነር ነው እንትን የሚባለው። ትግራይ ክልል ላይ ህወሓት በሚያደርገው ነገር ሁሉ የሚለጥፈው የሟቹን ጠቅላይ ሚኒስትር ፎቶ ነው። ሕያዋንን ከሙታን ጋር አትደባልቁ የሚባል ስብከት አያስፈልግም።
ሕያው ጠቅላይ ሚኒስትር አለ አይደል? ወደድክም ጠላህም ጠቅላይ ሚኒስትር አብይ ነው። ትግራይንም ጭምር ወክሎ ነው ውጭ ሀገር እየዞረ ያለው። ምንድነው ከባሌ ከህያው ባልሽ የሞተው ባሌ ይበልጣል የሚባል አይነት ዘፈን ምንድነው? በጣም አያስጠላም ወይ ነው? አንድ ሀገር ነን ወይ ነው መጀመሪያ ነገር። TPLF ኦች አንድ ሀገር እንዳለን ያምናሉ ወይ? ብትቃወሙም መሪው መሆኑን ታውቁታላችሁ ወይ? በህይወት ያለውን መሪ ፎቶ ሳትለጥፍ ሟችን ዝም ብለህ ደጋግመህ ከመቃብር እያነሳ መለጠፍ ምን የሚሉት ሙትቻነት ነው ይሄ? እንዴት ሰው ሟችን በቃ በየስብሰባው በሟች መንፈስ እንዴት ነው የሚንቀሳቀሰው? ትግራይ ከመለስ ሌላ ሰው የላትም እንዴ? አገሪቷ መሪ አላት አይደል እንዴ? እስቲ ካልተፈለገ የማንንም መለጠፍ ይቻላል። ነገር ግን የጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር ነፍሳቸውን ይማርና፣ ተው እንጂ አትደውሉ እንጂ፣ ምን ነው ከአፌ ላይ መቀማት ፈለ፣ ተው እንጂ በእናታችሁ አትደውሉ። ዛሬ ከስንት ጊዜ በኋላ ስለ ህወሓት ማውራት ብጀምር ዛሬውኑ ታስቸግራላችሁ። እባካችሁ አትደውሉ። አላስገባምም። በቃ ትንሽ ቶክኬ ነው የምወጣው። እና የመጀመሪያ የሚያስጠላው ነገር ሀገርን ዝም ብላችሁ የሰፈር ወጥ ቤት ማድ ቤት አታስመስሉ። ቤት ውስጥ ነው የፈለግከውን frame አሰርተህ የቀድሞ አያትህን የሞተ ዘመድህን መለጠፍ ምንም ችግር የለም። ቤት ውስጥ ምናምን መኝታ ክፍል ውስጥ ይደረጋል። በሚዲያ በሚተላለፍ ግን ዝም ብለህ የቀድሞ አረ ነውር ነው። በህይወት እንኳን ቢኖር አይደረግም። በህይወት ያለ መሪ አይደረግም። በቦታው ላይ ያለ መሪ ታደርጋለህ። ካልተመቸ አለማድረግ ነው። በ style ቀስ ብሎ መቀየስ ነው እንጂ ፍቅር ሌላ፣ መውደድ ሌላ፣ ፎቶ ግን ለጥፎ መዞር ሌላ። ይሰለቻል፣ ይደብራል፣ አይደረግም፣ ነውር ነው። የትም ተደርጎ አይታወቅም። በየትኛውም ዓለም ላይ አይደረግም። እሳቸውን በሚመለከት በተዘጋጀ ፕሮግራም ይደረግ፣ በእሳቸው ስም በተከፈቱ ተቋማት ውስጥ ይደረግ፣ በዶክተር ደብረጽዮን ቤት ውስጥ ይደረግ፣ በመኝታ ክፍል ይሰቀል፣ ምንም ችግር የለም። በሱካሬ ቤት ውስጥ ይሰቀል፣ በስዩም መስፍን ቤት ውስጥ ይሰቀል፣ ምንም ችግር የለም። በዳንኤል ብርሃኔ ቤት ውስጥ ፌስቡክ ይሰቀል፣ ምንም ችግር የለውም። ነገር ግን አገር የማዳን ጥሪ ብለህ የመጀመሪያ ነገር መግለጽ እንትናቸው ላይ ከየት ነው የመጡት እነዚህ ሰዎች? አሁን መቼ ያዳኑትን መቼ አቁስሎ ገሎ ለማዳን ድፍረት ከየት ነው የመጣው? አገር ሰላም ያጣችው የታመሰችው እነሱ መቀሌ ከገቡ ነው እንዴ? አዲስ አበባ ቁጭ ብለው አዲስ አበባ ዙሪያ በእሳት ስትነድ ያኔ ሀገር የማዳን ጥሪ የት ነበረ? ወጣቶችን ግንባር ግንባራቸውን ሲደፉ የት ነበር ሀገር የማዳን ጥሪ? ደግሞስ ይህን ወኔ በዚህ ሰዓት ላይ እንዲያገኙ የተሸሸጉ ሰዎችን ፊታቸውን ገለጥ አድርገው እንዲያሳዩ ምንድን ነው ምክንያት የሆነው? ምን የተለየ ነገር ተፈጠረ? ምን ተገኘ? አሁን አዴፓ መካከል የተፈጠረውን ድክመት የመሪዎች ሞትን advantage ለመጠቀም አስበው ይሁን? ምንድን ነው ምስጢሩ? ይሄ ነበር መወያያ አጀንዳ መሆን ነበረበት ለ360ዎችም። ዛሬ እነሱ በአንድ ፖሊስና ምናምን ለዛውም ፖሊስ መጥቶ ይቅርታ በጠየቀው በአንድ incident ሲያወሩ ስለፈልፉ ይውላሉ። ሀገርን የሚያስቡ ቢሆን ኖሮ፣ ለህዝብ ትክክለኛ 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 ትንታኔ መስጠት ፍላጎታቸው ቢሆን ኖሮ አቋም መግለጫ፣ አገር ልትበተን ነው፣ ፌዴራሊስቶች ኃይሎች ጋር ተሰብስበው ከነማ ጋር፣ ከነ አየለ ጫሚሶ ጋር፣ ከወንዳልጫዎች ጋር፣ ልጆች እንዳሏቸው አላውቅም። እነዚህ ሰዎች ሰው መሆናቸውን ጭንቅላታቸው ጸጉር ማብቀል ብቻ የሆኑ ሰዎችን ሰብስቦ ነው ከነሱ ጋር አቋም መግለጫ የሚያወጣው። አጠገቡ ያለውን አብርሃም ደስታን የማይጠራ። አንድ የትግራይ ምሁር ስናገር ሰምቻለሁ last week ላይ፣ የተፈጥሮ ሞትን እየሞተ ያለው ፓርቲ ጋር ወይ TPLF የተፈጥሮ ሞትን የማይቀርለትን ሞት እየተጎነጨ ባለበት ሁኔታ ተሰብስቦ ሀገር የማዳን፣ ድሮን የሚሰማው ቀልድ የሚሰማው እንትን ጅብ በማያውቁት ሀገር ሄደው ቁርበት አንጥፉልኝ ነው። ተቀየረ። እንዳሁን ጅብ በሚያውቁትም ሀገር ሄደው ቁርበት አንጥፉልኝ ማለት ጀመረ። ወያኔ በሚያውቁት ሀገር መጥቶ አገር ላድን አለ። ወያኔ ህግ የሚባል የማያውቅ፣ ከህግ በላይ የሆነ፣ እሱ ራሱ ህግ የነበረ፣ አድራጊ ፈጣሪ ገዳይ አስገዳይ የነበረ፣ ለምናየው mess ሁሉ ምክንያት የነበረ፣ ብቻውን ግን አልነበረም። ሁሉም እጁ ነበረበት። ይሄን ግብዝ መሆን አልፈልግም። አዴፓም ኦዴፓም ሁሉም። ኧረ ጎራው፣ ኧረ ጎራው፣ እባካችሁ አትደውሉ።
አትደውል፣ አትደውል፣ አትደውል። ሁሉም እጁ አለበት። ነገር ግን ኢትዮጵያ ውስጥ ለተሰራው ወንጀል ብኩርናውን የሚወስደው፣ የወንጀል አንበሳውን ድርሻ የሚወስደው TPLF ነው። TPLF ሞራል የለውም። ዛሬ ስለ ሀገር ለማውራት፣ ዛሬ ስለ መፈናቀል ለማውራት ሞራል የለውም። ሲያፈናቅል ነው የኖረው። ሲገድል ነው የኖረው። ሲያስር፣ ሲጨፈልቅ ነው የኖረው። አገራችን ደክማ ከሆነ 90%ቱን ያደከመው እሱ ነው። ያደከመው እሱ ነው። እንደው ለኦሮሞ ክብር፣ ለኦሮሞ ሕዝብ ክብር እንኳን ብሎ በሌላው ቢቀር የኦሮሞ መንግስት ጠቅላይ ሚኒስትሩን ኦሮሞ ስለሆኑ ብቻ ለኦሮሞ ሕዝብ ክብር እንኳን ብሎ ጠቅላይ ሚኒስትሩን ፎቶ አንድ ቀን አድርጎ ያውቃል? አንድ ቀን ህዝብ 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 እንደዚህ እናውቃል እንዴ? የሀገር ጠቅላይ ሚኒስትር አሁን ውጭ ሲዞር ሀገርን ነው፣ ደካማም ይሁን ልፍስፍስም ይሁን ጎበዝም ይሁን ሀገርን ነው የወከለው። ሀገርን የወከለው ጠቅላይ ሚኒስትር ፎቶ አንድ ቀን አጠገቡ ለማቆም የማይደፍር፣ የሟችን ጠቅላይ ሚኒስትር ፎቶ ግን አስሬ ለብሶ የሚወጣ፣ በገዛ ትግራይ ክልል ውስጥ በ accent ትግርኛ ለይቶ ማስተዳደር የሚፈልግ፣ በጣም ከፋፋይ፣ ለራሱ ለተጋሩ ያልሆነ፣ ተጋሩን በ accent የከፋፈለ፣ አዲስ የወጣ መጽሐፍ አለ፣ ባነበው ደስ ይለኛል፣ በትግርኛ ካልሆነ። ልጁ በጣም በሳል የሆነ ልጅ የሰጠውን እንትን ግን ሰምቻለሁ፣ ቃለ መጠይቅ። እኔ እንትናቸው አይደለም፣ ምንም ምንም እንደማያመጡ አውቃለሁ። አገር ትበተናለች እንጂ ተመልሰው ወደ ስልጣን እንደማይመጡ ይታወቃል። መቼውንም ቢሆን ማለት ነው። እንደው እንግዲህ ተአምር ሊፈጠር ይችላል፣ ተፈጥሮ ሊመጣ ይችላል፣ ሊመጡ ይችላል ተአምር ከተፈጠረ። ነገር ግን አሁን እንደዚህ እንዲሉ ያደረገው በኢህአዴግ ውስጥ የተፈጠረ ለውጥ ምንድን ነው? እኔ ሳስብ ሳስብ ምናልባት የሚታየኝ ከቅርብ ጊዜ ወዲህ የተቀየረ ነገር ቢኖር አዴፓ ውስጥ ችግር ተፈጥሯል። የአዴፓን መድከም እና ደግሞ የኦሮማራ ጥምረት የሚሉት ነገር መጀመሪያም በመርህ ያልተመሰረተ ነገር መድከም እንደ advantage አስበውት ከሆነ የማይሰራ ነው። እኔ ካሱ ኢላላን እዛ እያየሁ፣ ስዩም መስፍንን እዛ እያየሁ፣ ስኳሬን እያየሁ ከነሱ የሀገር የማዳን ጥሪ ኧረ እንደው ዝም ብሉ ምን አለበት? ወጣቶችን አምጥቶ እንኳን ተለውጠው እንኳን ቢሆን፣ ወጣቱን አስቀምጠው እንኳን ቢሆን፣ ወጣት አስቀምጠው እንኳን ቢሆን ለውጡን መቃወም ሌላ ነገር ነው። አላደረግኩም ማለት ግን እኛ በቃ ምንም memory የለንም ማለት ነው እንዴ? ምንም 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 በቃ save አናረግም። የእውነት እኛ ኢትዮጵያውያን ምንም save አናረግም። ዶክተር አብይን አይውደዱት፣ ምንም ችግር የለውም፣ ግዴታ አይደለም። ሀገር ግን ሀገር አንዱ መገለጫ መሪዋ ነው እኮ። ስልጣኑን በህጋዊ መንገድ እስኪለቅ ድረስ የዛ ሀገር መሪ መከበር አለበት። ሰው አይደለም የሚከበረው። ጠቅላይ ሚኒስትር ብዙ ሀገር ዞረዋል ከዚህ በፊት ግን በቀይ ምንጣፍ አልተቀበሉትም። ዛሬ ምን ስለሆነ ነው የሚቀበሉት? Smartness ኡ ስለጨመረ አይደለም። ለጠቅላይ ሚኒስትር የሚደረግ ነገር፣ ለሀገር መሪ የሚደረግ ነገር ለሀገር ያለውን ክብር ነው የሚያሳየው። ሰው የሚከበረው በሀገሩ ልክ ነው። ስለዚህ ለጠቅላይ ሚኒስትር ውጭ ሀገር የሚደረገው አቀባበል የሚያሳየው ያ አገር ለኢትዮጵያ ያሳየውን ክብርና ልክ ነው የሚያሳየው። ህወሓትም ለጠቅላይ ሚኒስትሩ የምታሳየው ነገር ለሀገር የምታሳየው ነው። ኢትዮጵያን ስለምትንቅ ነው። ከኢትዮጵያ ጠቅላይ ሚኒስትር፣ የሟች ጠቅላይ ሚኒስትር ከኢትዮጵያ ትበልጥባቸዋለች። የእሱን ፎቶ መለጠፍ ማሳየት ከኢትዮጵያ ይበልጥባቸዋል። ይህን ነውር ነው በጣም። እኔ አላውቅም፣ የት ተደርጎ እንደሆነ አላውቅም፣ የት ሀገር ተደርጎ እንደሆነ አላውቅም። በህይወት እንኳን ቢኖሩ እንደዚህ አይደረግም። አይደለም ሁለተኛ ሌላ ጠቅላይ ሚኒስትር መጥቶ ቀርቶ ማለት እንዴት ነው እንደዚህ የናቁት? ማለት እንዴት ነው ምንም በቃ ኢትዮጵያ የሚያስጎመጅ ብለው ተመሳሳይ ነገር ነበራት ምናምን። አዎ የተረጋጋች ነበር እውነት እንዴ። እንደዛ ከሆነ ለምን ወጡ? ለምን ለቀቁ ታዲያ? አገሪቷ እሳት ስትነድ ለምን ለቀቁ? ያኔ እኮ የለም ዶክተር አብይ ምን አባ ሆኖ ለቀቁ ያኔ?
በቃ በጣም የምታስጎመጅ ነገር ከሆነ ምንድን ነው ታዲያ የሁሉ ብጥብጥ የተፈጠረው? ለምንድን ነው የሁሉ ህዝብ ወጥቶ አደባባይ ላይ የጮኸው? ለምንድን ነው ዶክተር ለውጡ የመጣው በምን ምክንያት ነው? በእናንተ ሌብነትና ስግብግብነት አይደለም እንዴ? በእናንተ ወንድን በማኮላሸት አይደለም እንዴ? በማፈር በማሰር አይደለም እንዴ? ያልታሰረ ሰው ነበር እንዴ? ያልተገደለ ሰው ነበር እንዴ? ያልታፈነ ነበር እንዴ? እኛም አጥፍተናል፣ ዶክተር አብይ አጥፍቷል፣ አልቻለም ማለት ሌላ ነገር ነው። ነገር ግን በቃ የኛ ጊዜ ጥሩ ነበረ አይባልም። ጥሩ ብትሆኑ ኖሮማ እኛም ሀገር እኮ እንደዚህ አንሆንም ነበር እኮ አይባልም፣ አይባልም። ጥሩ ነገር ጥሩ ነገር ጥሩ ነበር የሚያስጎመጅ አይባልም። ሰላም ነበር፣ ዲሞክራሲ ነበር አይባልም። ሀገር አልተጎዳችም ነበር አይባልም። ሀገር ተቃጥላ ነው ለውጥ የመጣው። ነደን በየጎዳና ደም እየፈሰሰ ነው ለውጥ የመጣው። እሳት እሳት አዲስ አበባ ዙሪያ እሳት ሆኖ መንቀሳቀስ አቅቶን ሀገር ልትበተን ጫፍ ላይ ደርሰን ነው ለውጥ የመጣው። እንደው በጣም በ smooth አስረክባችሁ ካስረከባችሁ በኋላ ይሄ ለውጥ ኃይል መምራት ያቃተው፣ መምራት ያቃተው እንዴ! ቆይ TPLF ተቃዋሚ ነው ደጋፊ ድርጅት? ገዢ ነው ተቃዋሚ ድርጅት ነው? TPLF ምንድን ነው ስራው? መንግስት ነው ተቃዋሚ ድርጅት ነው? እየመራ ነው ሀገር? ኢህአዴግ ውስጥ አለ ወይስ የለም? ለምንድን ነው የለውም ብሎ ማያውጀው? ለምንድን ነው ትቻለሁ ብሎ ማይለየው? ከዛ በኋላ ከኢህአዴግ ውስጥ ወጥቻለሁ ብሎ ለምንድን ነው የማያወራው? ተቃዋሚ ሆኛለሁ ለምን አይልም? ወይ ደግሞ ትግራይ ክልልን በቃ ይዣለሁ በኃይሌ ከፌዴራል ከልክያለሁ ግን ተቃዋሚ ነኝ ለምን አይለንም? ከዛ ሁሉ እንዴ አልረሳንም እኮ፣ አልተረሳም። ብዙዎቹ እኮ ሕክምና ላይ ናቸው። ከስቃይ እኮ አልወጡም ገና። ከስቃይ ከሕክምና ያልጨረሱ አሉ እኮ። ትኩስ ህመም ውስጥ ያሉ አሉ እኮ። ትኩስ ህመም ውስጥ ያሉ አሉ። ከእነሱ ጋር ሄዶ የአቋም መግለጫ፣ አገር የማዳን የአቋም መግለጫ። አገር በምንም መስፈርት በ TPLF አትድንም። ፌዴራሊስቶችም ፌዴራሊስትም አይደላችሁም እናንተ። ፌዴራሊስት ብትሆኑ ኖሮ የኦሮሞ ጥያቄ በዛ ልክ አይመጣም ነበር። ኦሮሞዎች ፌዴራሊስቶች ናቸው፣ ግን ስለከለከላችሁ ነው የታገሉት። የብሔር ብሔረሰብ መብት አላስከበራችሁም። ብታስከብሩ ኖሮ ማን ነበር የምነሳው? ማን ነበር የምነሳው? ደቡብ ውስጥ ለሚፈጠረው mess ማን ነበር ተጠያቂ? ማን ነው ተጠያቂ? አፍናችሁ አፍናችሁ እስካሁን አፍናችሁ አፍናችሁ ዞር ስትሉ ነው የፈነዳው። የብሔር ብሔረሰብ መብት አላችሁ። ከዛ በኋላ በአቅጣጫ አጎራችሁ። 56ቱን ከረጢት ውስጥ ከተታችሁ። ዛሬ የብሔር ብሔረሰቦች ፌዴራሊስት ነን ትላላችሁ። ውሸት። ብሔር ብሔረሰብ ብላችሁ አመጣችሁ። 50 ምናምኑን ከ80 50 ምናምኑን መብት ከልክላችሁ ደካማ ነው ብላችሁ ስላሰባችሁ፣ ብዛት የለም ብላችሁ ስላሰባችሁ ፌዴራሊስት ነን ትላላችሁ። ኦሮሞን ለማስደሰት፣ ኦሮሞን ለማስደሰት አሁን ብዙ ስለሆኑ በቃ በጣም ማዕከል ላይ እነሱን ለማስደሰት ለማታለል። ኧረ በእናንተ እንደ ኦሮሞ የተገደለ የለም እኮ፣ እስር ቤት የማቀቀ የለም፣ የማቀቀ የለም። አሁን በፍኖተ ካርታው በምኑም ትንሽ ስለተዛቡ ስለተገጫጩ ሀሳብ ስለመጣ የሚከዳዱ አይመስለኝም። እኔ እቺ ቴክኒክ የተበላች ናት። ከነ አባይ ፀሐዬ I think የአሁኖቹ ፌዴራሊስት ነን ባዮቹ ኦሮሞ ክልል ያሉ ወጣቶቹ በጣም smart ናቸው። የተሻለ የሚያውቁ ናቸው። ሰው ቁስሉን አይረሳም። ሰው ቁስሉን አይረሳም። ለአዲስ አበባ መልካም አልነበራችሁም። ለኦሮሞ ሕዝብ መልካም አልነበራችሁም። ለደቡብ ሕዝብ መልካም አልነበራችሁም። ብትሆኑ ኖሮ የሚሆነው ነገር አይሆንም ነበር። አለቀ። ጠንካራ ስራ አለ፣ ደካማ ስራ አለ፣ ያስኬዳል። ነገር ግን አሁን ቀን ደርሶ አገር ለማዳን አትችሉም። 27 ዓመት ተሰጥቷችሁ ወስዳችሁ ወስዳችሁ ያደረሳችሁን ቦታ ይታወቃል። ተጠያቂ ናችሁ በአንደኝነት። ቀጥሎ ሁሉም መጠየቅ እንዳለበት እኔ አምናለሁ። ደኢህዴን ንጹህ ነው አልልም፣ ኦህዴድ ንጹህ ነው አልልም፣ አዴፓም ኦዴፓም ንጹህ ነው አልልም። ማንም ንጹህ የለም። በሱ አልከራከርም፣ አልከራከርም በሱ። ነገር ግን ሲመጻደቁ አናይም። TPLF ህንፃ ተገንብቷል እና አንዳንድ ነገር ተደርጓል።
በሰብአዊነት፣ በህግ፣ በምንድን ነው፣ በእኩልነት የምትሉትን ተረት ተረት አስቀምጣችሁ ምናልባት አዴፓ የደከመ ስለመሰለ ከሆነ የምትነሱት አላቅም። ይሄ ነው አንዱ የአማራ ፖለቲካ አለመረጋጋት፣ ፖለቲከኞቹ ቀልብ ገዝተው በስነ ስርዓት አለመምራት ጉዳቱ ይሄ ነው። እንግዲህ አንዱ ጉዳት ይሄ ነው። TPLF እርግጠኛውን የሚጠብቀው ከትግራይ ክልል ፖለቲካ እጁን ቀስ እያደረገ ማውጣት ያለበት ነው። ወጣቶቹ ዘመኑን የሚዋጅ ፖለቲካ ከነ ጫሚሶ ጋር የሚወያይ ፓርቲ ጤናማ ስለመሆኑን ያላውቅ። ቤት ውስጥ ወንድም ልጆቹን የማይደግፉትን ፓርቲ አየለ ጫሚሶ ሚስቱ ስለመደገፉ እርግጠኛ አይደለሁ። አየለ ጫሚሶን ልጆቹ አባል ስለመሆናቸውን እርግጠኛ አይደለሁ። አየለ ጫሚሶ ሰፈሩ ሄዶ በሰላም እንደሚመለስ እርግጠኛ አይደለሁም። እኔ ደሞዝ ብቻ እንዲከፈለው ከአየለ ጫሚሶ ጋር አገር ለማዳን ስታስብ ኢትዮጵያዊንን መናቅ አይደለም፣ ህዝብን መናቅ አይደለም እንዴ? መንግስት ከዚህ በላይ ንቀት አለ? ከዚህ በላይ በቁስል መጫወት አለ? ከወያኔ አሁን ፍትህ ይጠበቃል? ከዚህ በኋላ እንደ ወያኔ ከዚህ በኋላ ተመልሶ ትልቅ አቅም ኖሮት የኢትዮጵያን ፖለቲካ በቃ ለመቅለበቅ ይጠበቃል እንዴ? በወያኔ በ TPLF ዘረመል ውስጥ እውነት እኩልነት አለ እንዴ? እውነት ዲሞክራሲ አለ እንዴ? የፖለቲካ game አይደል እንደሚጫወተው? ለኦሮሞ ህዝብ መልካም ነበረ? መልካም ነበረ ወይ? 27 ዓመት ውስጥ ለኦሮሞ ህዝብ ምንድነው መልካም የነበረው? ምንድነው የሰራው? እውነተኛ የኦሮሞ ተወካይ ነበረ መድረክ ውስጥ እንዲመጣ ያደረገው? ፓርላማ ውስጥ ይገባ የነበረው እውነተኛ የኦሮሞ ተወካይ ነበረ? ስለ ኦሮሞ ቋንቋ የሚታገል እውነተኛ ሰው ነበረ? ፌዴራሊስት፣ እውነተኛ ፌዴራሊስት እንኳን ሊሆን ብል እውነተኛ የኦሮሞ ፌዴራሊስት ነበረ? ለምንድን ነው እውነተኛ የኦሮሞ ፌዴራሊስትን ሲገድል ሲያሳድድ አልነበረም? ዛሬ ቀን ደርሶ እውነተኛ ፌዴራሊስት ለመሆን ይጥራል። እውነተኛ የኦሮሞ የመሬት ጥያቄ የሚጠይቅ ሰው ፓርላማ ኢህአዴግ ውስጥ ይቆይ ነበር? አገር ውስጥ ይቆይ ነበረ? ይቆይ ነበር ወይ? ሁሉም በቋንቋ ይማር ነው አይደለ? ከዛ ውጭ ምንድን ነው ያለው ለኦሮሞ? እሱም እኮ ስለማይጎዳው ነው። ኦሮሞ ኦሮሞኛ ብቻ መማሩ ስላልጎዳው ነው። TPLF ን የሚጎዳ ቢሆን ኖሮ አይፈቅድም። እሱ ነው። TPLF እውነት የብሔር ብሔረሰቦች እኩልነት ላይም አያምንም፣ አያምንም። ቢያምን ኖሮ ደቡብን እንደዚህ አያረግም፣ አያረግም። ያኔ አሁን የምነሳው ችግር እንዳይነሳ ቀድሞ ምክረ ሀሳብ ቀርቦ ነበረ። ቀድሞ ምክረ ሀሳብ ቀርቦ ነበረ። ተደራጅቶ ነበር ደቡብ ከዚህ በተሻለ። ያንን ያፈረሰው ክብር ስለሌለው ነው። ክብር ስለሌለው ነው። ህብረት ተፈጥሮ ነበር አይደል እንዴ? ደቡብ አሁን የምነሳው ችግር እንዳይነሳ ቀድሞ መፍትሄ ቀርቦ ነበርኩ። ቀድሞ ገና ከጅምሩ ተስተካክሎ ነበርኩ። እነ ፕሮፌሰር በየነ ባቀረቡት ሀሳብ መሰረት ዛሬ ጥናት ነው ብሎ ደኢህዴን የሚያቀርበው ተረት ማለት ነው። ጥናት ነው ብሎ የሚያቀርበው ተረት ያን የቀረበ ሀሳብ ነበር። ያን ያፈረሰው ለምንድን ነው? ንቀት ስላለው ነው። ደኢህዴን ቀሽም እንደሆነ ያደረገው ማን ነው? TPLF ነው። ምንም ጥያቄ የለውም። እስከ ዞን ደርሶ የሚሾመው እሱ ነበረ። በጣም ነው የሚያንገበግበኝ እኔ እንደዚህ አይነት ነገር። ቴክኒክ ሌላ፣ ሙልጭ ያለ ውሸት ግን ያስጠላል። አይንን ጨፍኜ ላሞኝ ግን ያስጠላል። አገር የማዳን ጥሪ ግን ያስጠላል። ብራችሁን የማዳን ጥሪ ብትሉ ይሻላል። ሌቦችን የማዳን ጥሪ ብትሉ ይሻላል። አዲስ አበባ ናፍቋችሁ ከሆነ፣ ውጭ መዞር ናፍቋችሁ ከሆነ የእሱ የማዳን ጥሪ ነው። ሀገር የማዳን ቁመና የላችሁም። ሀገር የማዳን ስብዕና የላችሁም። ሀገር የማዳን ዲኤንኤ የላችሁም። እናንተ ሀገር የማፍረስ ነው አይደለም። ሀገር ትግራይን የማዳን፣ ተጋሩን የማዳን አቅም የላችሁም። እናንተ አትመጥኑም ለተጋሩ ህዝብ። ተጋሩን መጀመሪያ መለያየት አቁሙ። መለያየት ትግረኛ ስለማልችል ነው እንጂ በአማርኛ የሚናገሩትን ስሰማ ነው። አብርሃ ደስታን ማቀፍ የማይችል ሀገር ለማዳን አይችልም። የደብረ ጽዮንን ቤት ጠየቀ ብሎ ያሰረ እኮ ነው። አስሮ አስሮ አሰሩ አይደለ ደብርሃን አሁን ፈተውታል የሚባል ነገር ሰምቻለሁ። ወንድሙን የማይታገስ፣ accent የማይታገስ፣ Accent ከፋፍሎ አንድን ተጋሩ ከፋፍሎ የሚገዛ ነው መጥቶ አገር የማዳን፣ ህግ የበላይነት የማዳን፣ የከበረች ሀገር ኢትዮጵያን የምትፈልጓት ጥቅማችሁን እስካስጠበቀች ብቻ ነው፣ ብቻ ነው። እንደውም ውርደት ነው የሰራችሁት እንዴ! 27 ዓመት ሙሉ power ተቆጣጥሮ ያቃተውን ስራ ዛሬ መጥቶ ልስራ ይላል እንደ ሰው። ይቅርታ ይጠይቃል እንጂ፣ ይቅርታ ጠይቆ አልቻልኩም ብሎ ያስረክባል እንጂ። TPLF እውነት አገር ወዳድ ቢሆን ኖሮ፣ እውነት በደሙ ውስጥ ዲሞክራሲ ቢኖረው ኖሮ እነ አባይ ፀሐይን ይዞ ነው እንደ ዛሬ መቅረብ የነበረበት። እነ ስዩም መስፍን እንዴ ልጅ የለም እንደዛ መሃን ነው እንደ ትግራይ ክልል? ለምንድን ነው የማያቀርቧቸው ወጣቶችን? ለምንድን ነው የማያቀርቡት? ወደ አመራር የማያቀርቡት? ትግራይን እስቲ ይስጧትና እንዴት እንደሚቀይሩ ያሳዩ። መናገር የሚችሉ፣ ያልተጨመላለቁ፣ ያልበሉ ያላስበሉ፣ ያልገደሉ ያላስገደሉ የሉም እንዴ? ለምንድን ነው የማያቀርበው? እንደው አንዳንዴ እንደነ ካሱ ላላ አሁን እዛ ካሱ ላላ አሁን ኧረ በለው ደቡብ ሆኖ ደቡብ ተወልዶ ደቡብ የማይኖሩትን ሰዎች፣ ደቡብ የማይኖሩትን ሰዎች፣ አንድ ተቋም መርተው መለወጥ የማይችሉትን ሰዎች ዛሬ ስለ ሀገር ጥሪ ሲያቀርቡ፣ ህግ ብኖር ኖሮ፣ አቅም ብኖር ኖሮ ቃሊቲ ምግብ እየሰጠን መጠየቅ የሚገባቸውን ሰዎች ዛሬ ማይክ ይዘው ስለ ሀገር ደህንነት ሲያወሩ፣ እኛ ምንም ማመዛዘን የማንችል፣ መናገር የማንችል፣ ማወቅ በቃ ምንም የማንችል፣ በቃ ዛሬ ትንሽዬ ግርግር ተፈጠረና ኦሮሞም በቃ አሳልፎ ሰጥቶ ከ TPLF ጋር በቃ እንዲህ ይሆናል። ዶክተር አብይን አሳልፎ ሰጥቶ እንደዚህ ይሆናል ነው ግምታቸው፣ ነው ግምታቸው። እንዴ ኦሮሞን ከወደድክ፣ ልጅን ከወደዱ ከነ ምናምን፣ እሺ ደካማ አብይን ለምን አትወድም? ኦሮሞን ከወደድክ ደካማ አብይን መጀመሪያ ጠቅላይ ሚኒስትር ነው አይደለ እንዴ? በቃ ቃለ መሐላ ፈጽሞ መርጣችሁት ነው አይደለ እንዴ? ሙሉ ድምፅ ሰጥታችሁት ነው አይደለ እንዴ? ተሰብስባችሁ እየተነሳችሁ ፎቶ እየለቀቃችሁ አይደለም? ለምን ለኦሮሞ ህዝብ ክብር ካለ፣ እንደው ኢትዮጵያ የሚል ካልጣመ፣ ለኦሮሞ ህዝብ ክብር ካለ ሀገራዊ ነገር ስታደርግ የሀገር መሪን ፎቶ ለጥፍ አጠገብህ፣ ሟች ለጥፍ አጠገብህ። አትናቅ፣ አትናቅ። አንተ በዘረጋኸው ብሔርተኝነት ለኦሮሞ ህዝብ አብይ ከነ ድካሙ ልጁ ነው፣ ልጁ ነው ከነ ድካሙ፣ ከነ ድካሙ ከመለስ ይሻላል አብይ ከነ ድካሙ። በወንጀል ይሻላል ከነ ድካሙ። ከናንተ ያነሰ ወንጀል እንጂ የበለጠ ወንጀል አብይ እጅ የለም። ከናንተ ያነሰ ድካም እንጂ የበለጠ ድካም አብይ ጋር የለም። ከናንተ ያነሰ ጥላቻ እንጂ የበዛ ጥላቻ አይኖርም። ከናንተ ያነሰ ከፋፋይነት እንጂ የበለጠ ከፋፋይነት አይኖርም። በመሰሪነት እንኳን ብካሄድ ዶክተር አብይ ያለው ከፋፋይነት እነ ስዩም መስፍን ካላቸው ያነሰ ነው እንጂ የበለጠ የለም፣ የበለጠ የለም። ቢያንስ ለትንሽ ጊዜ እንኳን ሀገር ተገልብጦ ወዶታል። እናንተን አንድም ቀን አንድም ወዷችሁ አያውቅም። ሌቦቹ እነ ጫሚሶ ናቸው የሚወዷችሁ። ሌቦቹ በልጅነታችን ነው ስትገርፉን የነበረው። ትልቅ ሆነን ስትገርፉን የነበረው። ስንጠይቅ ስትገርፉን የነበረው። ስታስሩን የነበረው። የምትሰበስቡት ሌቦችን ደካሞችን ነው እንጂ ጠንካራውን አልነበረም። ምንም አይነት track record የላችሁም። የመልካምነት፣ የፍቅር፣ የአንድነት፣ የህብረት ነገር የላችሁም። ሀገር የማዳን ስራ አትችሉትም። 27 ዓመት ብዙ ነው። 27 ዓመት በቃ ሰው አድጎ ወልዷል እኮ፣ ተወልዶ አድጎ ወልዷል። ምንድን ነው የምትፈልጉት? እስከ መቃብር ድረስ ነው እንደምትፈልጉት? እናንተ በእናንተ መቃብር በእናንተ ፍርስራሽ ላይ ነው ኢትዮጵያ የምትስተካከለው። እስቲ ገለል በሉ፣ እረፍት ውሰዱ። እንደ ማርጀት የለም እንደ ጡረታ የሚባል የለም እንደ ሮቦት ናችሁ። TPLF ሮቦት ነው እንደ እኔ ተቸንካይ የሚሉት ቃል ሮቦት በቃ ሮቦት እንኳን ይንቀሳቀሳል እኮ፣ update ይደረጋል። ሮቦት version ኑ ይቀየራል። At least እስቲ ተለወጡ፣ እስቲ ተቀየሩ። በተፈጠረ ነገር ሁሉ advantage ለመምታት አትሞክሩ። በጣም ያስጠላል፣ በጣም ይደብራል። እኔ ደግሞ ከነሳ ጋር ሄደው የሚሰበስቡ ናቸው። ሰው እንዴት ይቆሽሻል? በተለይ ፓርቲ ነኝ ብሎ አንደኛ ፓርቲዎችን የረባ ፓርቲ አንድ አልጠሩም። የአገር አቀፍ የማዳን ጥሪ፣ ኧረ የእኛ ቀብር ጥሪ በሉ። እንደ ጥሩምባ አስነፍታችሁ የ TPLF የቀብር ስነ ስርዓት ጥሪ በሉ። ሞት ነው የሚያምረው ከዚህ በኋላ። ይሄ ድርጅት አሁን ማን ነው እዛ ከትግራይ ክልል ስሙን ንገሩኝ እስቲ፣ መጽሐፍ ያጻፈው 70 እንደርታ አካባቢ ልጅ መሰለኝ። እሱ ምንድን ነው ያለው? የተፈጥሮ ሞቱን እየሞተ ነው። ከዚህ ራሱን ማንም አያድንም፣ እግዚአብሔር እንኳን አያድነውም ነው ያለው። እንደዛ ነው ካልተሳሳትኩ። TPLFን እንግዲህ ተፈጥሯዊ ሞትን፣ የእርጅና ሞትን፣ አሁን እድለኛ ድርጅት እኮ ነው፣ አርጅቶ ነው እየሞተ ያለው። እንደ TPLF እድለኛ ድርጅት የለም። እንደው በኢትዮጵያ ታሪክ እንደዛ አይነት ድርጅት፣ የተንደላቀቀ ድርጅት፣ ከስልጣን ተባሮ የሚንደላቀቅ ድርጅት፣ እንደው የትግራይ እናቶች ምርቃት ይሁን እንደዚህ ያደረጋችሁ? በሃይማኖት ያደገ ህዝብ ምርቃት ይሁን ጸሎት ይሁን እንደዚህ ያደረጋችሁ? ምናልባት ያኔ በትግሉ ንጹሐን ስለሞቱ የነሱ ደም ይሁን እንደዚህ ያሳረፋችሁ እንጂ እኮ ኢትዮጵያ ታሪክ ውስጥ የለም እንደዚህ የለም። በዝብዞ ገሎ አፈናቅሎ ከዛ በኋላ ቢያንስ መቀሌ ቁጭ ብሎ አንድ ትልልቅ ሆቴል ውስጥ እንደፈለጉ ከህፃናት ጋር እየሆኑ ብር እንደፈለጉ እየረጩ ሀገር እያመሱ መንግስትን እየተቹ መኖር እኮ ይሄ እኮ ቅብጠት ነው። እናንተ እኮ አላሳያችሁም። እናንተ እኮ ነገ ትቃወማለህ ብላችሁ ነው ስታኮላሹ የነበረው። እናንተ እኮ እንደዚያ እድል ሰጪዎች አልነበራችሁም። እናንተ ነገ ይሄ ሰው ነገ ሊቃወም ይችላል ብላችሁ እኮ ነገ ሊሰራ ይችላል በምትሉት ወንጀል እኮ ነው ታስሮ የነበረው። እናንተ በጉልበት እኮ ነው ሰላም ያደርጋችሁ ተገሩ ሰላም የመሰለው ኮሽታ ያልነበረው እኮ። እኔ የመጣሁበት አካባቢ ሀዲያ አካባቢ 92 ላይ ምርጫ ተሸነፈ ኢህአዴግ። ተሸነፈና አሸንፌያለሁ አለ። አንድ ዞን ላይ እንኳን መሸነፍ የማይፈልግ ነው። ያኔ ተቃዋሚ የለም፣ ግርግር የለም። ህዝቡ አመፀ። ህዝቡ አመፀ። አልቀበልም አለ። አልቀበልም ስል ምርጫ ይደገም ተባለ። እንግዲህ ምርጫ ተደገመ። ምርጫ ተደገመና ኢህአዴግ ተሸነፈ። እንደገና የባሰ ተሸነፈ እንደው ከዛ በኋላ ተቀበለ ማለት ነው። ፕሮፌሰር በየነ ፓርላማ የገባበት ጊዜ I think የመጀመሪያ የገባው ከኛ ክልል ከኛ ዞን ነው፣ ከሀዲያ ዞን ነው የገባው። ዛሬ አንዳንዶች ተነስተው ሀዲያ ምናምን ዛሬ እንትን እናደርጋለን፣ ሀዲዩማ እንደዚህ እናደርጋለን ስሉ በጣም ያናደኝ ለዛ ነው። ለዛ ነው ገና በጠዋቱ ነበረ TPLFን የተዋጋ ነው ማለት ነው። ገና በጠዋቱ ምርጫውን ከተሸነፈ በኋላ ህዝብ አንድ ጥያቄ ጠየቀ። ለውጥ ፈለገ። ፓርላማ አስገባ። ምርጫው ተደገመ። በሀዲያ ዞን፣ በከምባታም፣ በከፊል በወላይታም አካባቢ፣ ደቡብ፣ ሌሎች ጥልቀት አልነበረኝም፣ ብዙም ብዙም አላውቅም በወቅቱ elementary ተማሪ ስለነበርኩ። ከዛ በኋላ ህዝቡ ማመጽ ጀመረ። ግብር በመሃል ባለመክፈል ማመጽ ጀመረ። ህዝቡ ፓርላማ ከገቡ በኋላ አካባቢያዊ ለውጥ ፈለገ። Administration ኑ ወረዳው ላይ ያለው እንዲቀየር ፈለገ። መጥተው እነ ፕሮፌሰር በየነ ቢነግሩም ህዝቡ አልፈለገም። ማመጽ ፈለገ። አመጸ ህዝቡ። ህዝቡ እንዲያምጽ ካድሬዎችን ተጠቅሞ ይቀሰቅሱ ነበረ። ያኔ ግብር አትክፈል፣ መርጠህ የለ አሸንፈህ የለ ለምንድን ነው ሌሎች ራሳቸው ቀስቅሰው ህዝቡን ካሳመጹ በኋላ በሌሊት አልረሳም፣ በሌሊት ገብተው ወጣቶችን አንድ በቃ ጥቋቁሮችን ወታደሮች ቋንቋ የማይችሉትን በሌሊት አስፍረው ከተማና ገጠር ውስጥ አለ የሚባል የህዝብን ስነ ልቦና የሚመታ የሚያስደነግጥ ግድያ ግንባር ግንባር ቤት እያንኳኩ ሙሽሮችን፣ መምህራንን፣ ወጣቶችን ነው ያርከፈከፉት። ትምህርት ቤት ሰፍረው በቃ ሜዳ ላይ ሰፍረው 100 አይሆንም የሞተው ሰው 100 አይሆንም። ከዛ በኋላ የሚያሳዝነው በዜና ሲያስተላልፉ ምን እንዳሉ ታውቃላችሁ? ምንድነው ይሄ? ከሽፍቶች ጋር መኪና ለመዝረፍ በተደረገው ውጊያ እጅ ባለመስጠት 18 ሰው ሞቷል። ሰው ያለቀሰው ያኔ ነው። ከዛ ከ97 በኋላ ነው ጠቅላይ ሚኒስትር መለስ አዲስ አበባ ሆሳና ሄደው ባህላዊ እርቅ ተደርጎ ምናምን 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 ነው የተደረገው። ጥያቄ ተመለሰ ተብሎ ሰው ይሄ አንዱ እኔ የማውቀውን ነው። እንግዲህ እኛ ያን አመት ሙሉ አመት ሙሉ ስንገረፍ ነው የኖርነው። ከተማ ላይ ፈሰው እቺ የበሬ ግንባር በምታክል ከተማ ውስጥ ከከተማው ህዝብ በላይ ወታደር ነው የነበረው። ምንም እኮ የለም፣ ትንሽ ከተማ ነች። መሸት ስል ሰዓት እላፊ ነው። አጥንተን እንኳን አንሸኛኝም ነበረ። ሰው ለሰው አንሸኛኝም ነበረ። ስንገረፍ ስንንበረከክ ነው የኖርነው። እርግጠኛ እስኪሆኑ ድረስ በቃ ያ የሚፈልጉት በቃ ሴሉ ተመቷል፣ በቃ አቅም የለውም ብሎ ሲያረጋግጡ ወታደሮቹ ራሳቸው even ከህዝብ ጋር ሲላመዱ ሰላም መሆን ሲጀምሩ ወዲያው ነበር የሚቀይሯቸው። ወዲያው ነበር የሚቀይሯቸው። አዲስ የማያውቅ ቋንቋ ያልተላመደ እያመጡ። እና record የላችሁም። ጥሩ record የላችሁም። ሲዳማ ውስጥ ነው ጥሩ record ያላችሁ። የክልል ጥያቄ ጠይቆ ሎቄ ላይ ስንት ሰው ነው ያለቀው? ወላይታ ውስጥ ነው ጥሩ record ያላቸው። ስንት ህዝብ ነው ያለቀው ወላይታ ውስጥ? የት ጋሞ ጎፋ ላይ ነው? ከምባታ ውስጥ ነው ጥሩ record ያለው? ጉራጌ ነው በጣም ደስተኛ ባለፈው ኢህአዴግ ውስጥ። እኔ ማውቀውን ደቡብ ነው የምነግራችሁ። ከፋ ደስተኛ ነበረ። ብቸኛ የግል ተወዳዳሪ የመረጠው ተቸግሮ ነው እኮ አቃል በገጀራ ነበረ ኮረጆ ይጠብቁ የነበሩት፣ በገጀራ ከኢህአዴግ ካድሬ በገጀራ ማብራት ሲያስጠፉ ኩራዝ ይዘው አትሰርቋትም ብለው። በጦር ብዛት አይደለም እንዴ ሰላም ጸጥ ረጭ አድርጋችሁ የገዛችሁት? ዲሞክራሲ ዛሬ ዲሞክራሲ፣ ሰላም፣ መረጋጋት ጠፋ ትላላችሁ። ማን ነው እያስጠፋ ያለው? ከጀርባ ሆኖ የሚነዳው ማን ነው? ከነማ ጋር ነው የምትዶልቱት? ከአራጆች ጋር አይደለም እንዴ? አየለ ጫሜሶ አሁን ለደቡብ ብላችሁ ለደቡብ ታግሎ ያውቃል? ለደቡብ መብት ታግሎ ያውቃል? ስለ ከምባታ አውርቶ ያውቃል? ስለ ሀዲያ አውርቶ ያውቃል? ሌባ ሆዳም አይደለም እንደሱ? ከሱ ጋር ነው ስለ ኢትዮጵያ አንድነት የሚወራው። ከሱ ጋር ነው አገር ለማዳን የሚወራው። እሱ ነው ፌዴራሊስት። ቅንጅት አይደል እንደሱ? ስሙ ከየት መጥቶ ነው ፌዴራሊስት የሚሆነው? እሱ ደግሞ ዙፋን ያቀምሻለሁ እንዴ? ያልቀመሰ የለም። ኧረ ትንሽም አስረውኛል። እኛ እኮ ያኔ ሀሁ ራሱ በደንብ አናውቅም እኮ። ምርጫ ራሱ ስንቀሰቅስ ምን ብዬ እንደምቀሰቅስ ልንገራችሁ። ገጠር እንሄድና ምናምን ገጠር እንዞርና ምርጫ እንቀሰቅሳለን። ዶክተር በየነን ምረጡ፣ ስዕል ይዘን ምናምን ዝሆንን ምረጡ፣ ዝሆንን ምረጡ፣ ንብን እንዳትመርጡ እንላለን። እናቶች እንግዲህ አያውቁ። እናቶች የቋንቋን ነገር ይወዷታል። ማይደበቀው ነገር እቺ የቋንቋ ሁሉም በቋንቋ ይናገር በጣም ጥማለች። በተለይ ላልተማሩት ሰዎች፣ አማርኛ ለማይችሉ ሰዎች በጣም ጥሟታል፣ ትጥማለች። እኔም እሷን ወዳታለሁ። By the way ከኢህአዴግ ምን ትወዳለህ ብሉኝ እሷን ነው። ሁሉም በቋንቋ ይማር ምናምን በጣም ነው የምወዳት። ምክንያቱም እናቴ ትወዳለች እሱና። ቆይ ለምንድን ነው ንብም ጥሩ ነው አለው አንድ ሰውዬ። ምንድን ነው እናንተ ምን ታውቃላችሁ? ንብና ዝሆን ሁለቱም ጥሩ ናቸው። ሁለቱን መምረጥ ይቻላል? ኧረ አይቻልም። ንብን እንዳትመርጡ፣ ንብ ትናደፋለች ነው የምንለው። አናቅም። አይ ንብ ብትናደፍም ማር ትሰራለች ይላል። ከአዲስ ልብስና ከአሮጌ ልብስ የቱ ይሻላል? አዲስ ልብስ። በቃ አዲስ መንግስት ምረጡ ነው የምንለው። አናውቅም፣ ልጆች ነን። በቃ the only thing የምናውቀው ከኛ ሰፈር ንጉስ ሊነግስ ነው ነው። ሌላ ምንም የምናውቀው ነገር የለም። እንግዲህ እንደ ትልልቅ ሰዎች ያስሩን ነበር እኛን፣ ይገርፉን ነበር እኛን፣ ይገርፉን ነበረ። እና ዛሬ መጥተህ አሁን እኔ ከዶክተር አብይ የተሻለ ለደቡብ ህዝቦች ምናምን ብትል፣ I know ደቡብ ህዝቦች አካባቢ አሁን የወጣውን የሲዳማ ጉዳይ handle የተደረገበትን ክፍተት ለመጠቀም፣ ለሲዳማ አሁን TPLF ቅርብ ለመሆን፣ ከኦህዴድ ቅርብ ለመሆን፣ ከኦዴፓ ቅርብ ለመሆን። የሲዳማ ህዝብ እኮ ከኦህዴድ በፊት በጣም ብዙ ሞተዋል። ብዙ እኮ ከፍሏል ዋጋ። ምንድን ነው ሆድ ሲያውቅ እንዴ? ምንድን ነው? ምንድን ነው? ምንድን ነው እንዴ? እየተዋወቅን ተመስገን ብለን እንደው እዛ ተሰብስባችኋል ተመስገን ብለን በምህረት በመደመር መቀጠል ሲገባ፣ በቃ ያለፈ አለፈ መባል ሲገባ፣ ዛሬ እንትን ብሎ እኛ የሰራናት ሀገር እጅግ የከበረች በዓለም የምታስጎመጅ ሀገር ምናምን ምናምን። በጣም ነው ግር ያለኝ፣ በጣም ነው የሸከከኝ ማለት ነው። በጣም ነው የሸከከኝ። ማን ነው ወደዛ ጨለማ? አንደኛ አትችሉም፣ ሁለተኛ አይመለስም፣ ሶስተኛ ደግሞ ሚዲያዎች ነን የምትሉ አሁን እንደ 360ዎች እንደዚህ አይነት ነገር ትታችሁ እናንተ እንደ ሰፈር ላይ አውሩ። ወያኔ አይተችም። አሁን እኮ ቀረ ወያኔ። በቃ አብይ ላይ ነው ትችቱ። ወያኔ አይተችም። የፈለገ ብናገር ወያኔ አይተችም። ለምን? ከስር በእጅ አዙር ይልክላቸዋል። ሳተላይት መግባት ይፈልጋል። ይሄን ይሄን ስሩ፣ ሌላ ምንም አይሰራም። የኢትዮጵያ ሕዝብ ግን ታሪክ እየሰማህ ቀጥል፣ እያየህ ቀጥል። ይሄን ጉድ ስንለያይ የደከመን ሲመስል ግን ገዳዮቻችን እንደገና ለመግደል ያሴራሉ።
አሳሪዎቻችን እንደገና ሊያስሩን ያሴራል። ኦሮሞ የተከፋፈለ ስመስል፣ በትምህርት ፖሊሲ የተከፋፈለ ስመስል፣ በቋንቋ የተከፋፈለ ስመስል እነሱ revive ያደርጋሉ። አዴፓ የተጎዳ ስመስል እንደገና መምጣት ይፈልጋሉ። እኔ ምናፍቀው ከትግራይ ህዝብ ጫንቃ ላይ የሚወርድበትን ቀን ነው። ከዛ ወጣቶች ጫንቃ ላይ የሚወርድበትን ዕለት ነው የምፈልገው፣ ምናፍቀው። የዛን አካባቢ ስምና ዝና የሚመጥን፣ ነውር የማይሰራ፣ ታሪኩን የሚመጥን፣ ዝናውን የሚመጥን፣ ሃይማኖቱን የሚመጥን ቁመና ያለው ፓርቲ ነው የምጠብቀው፣ የምመኘው ቦታ እስኪለቁ። ይሄ ድንጋይ የሆነ ፓርቲ ተጭኖ ያፈነው እሱ ሲፈነቀል የሚበቅሉትን ዘመናዊ ፓርቲዎችን ነው የማስበው። ከዛ አካባቢ ዘመናዊ የሆኑ፣ ከጊዜው ጋር የሚሄዱ እንጂ ያረጀ፣ ከጫካ ያልወጣ፣ እነሱ ከጫካ ወጡ እንጂ ሀሳባቸው ከጫካ ያልወጣ፣ ከመግደል ያልወጣ፣ ከውሸት ያልወጣ፣ ከከፋፋይነት ያልወጣ ፓርቲ እንኳን ለኢትዮጵያ ለትግራይም አይሆንም፣ አይዘልቅም። ሞታችሁን በሰላም ሙቱ፣ ሞታችሁ ይስመር። እኔ ይሄን ነው ማለት የምችለው። እንደው እስር ቤት ከምትሞቱ እንደው በዚህ በቃ እዛው በክብር በክብር። TPLF አሁን ከዚህ በኋላ የመቅበር ስነ ስርዓት ነው ማድረግ ያለበት። የቀብር ስነ ስርዓቱን ማሳመር፣ በቃ ምርቃት መጠየቅ፣ ምህረት መጠየቅ፣ ለልጆች ማስረከብ ነው እንጂ ከኢትዮጵያ እጃችሁን አንሱ። ኢትዮጵያን አታጨማልቋት። ይሄ የፊታችሁ ያለ ገበታ አትምሰላችሁ። የደም ደም በደም አድርጋችሁ ነው የቆያችሁት። ደማችሁ እጃችሁን ታጥባችሁ ሞታችሁ የሰላም ይሁን። ይሄን ነው ማለት የምፈልገው። መልካም ጊዜ እንላችሁ።